ሰላም ጤና ይስጥልን። የከበረ ሰላምታችን እንደዚሁ በያላችሁበት ይድረስ። የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን ሰላም፣ ፍቅር፣ ጤና በያላችሁበት አብዝተን ተመኘን። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ደግሞ ከዚህ በማስቀጠል ወደ እናንተ የምናደርስ ነው የሚሆነው። ውድ ቤተሰቦቻችን በቆይታችን የአገር ቤት መረጃዎችን ይዘናል። የፕሪሚየር ሊጉን ዋንጫ ለማንሳትና ላለመውረድ በሚደረገው ትንቅንቅ ላይ ዛሬ ወሳኝ መርሃ ግብሮች ነበሩ። ምን ተከሰተ በኢትዮጵያ ፕሪሚየር ሊግ መረጃውን እናደርሳችኋለን። ከአውሮፓ ወጣ ስንል ዛሬ ተጠባቂ መርሃ ግብሮች ነበሩ። በተለይም በጥሎ ማለፉ ኮፓ አሜሪካም ቀጥሎ እየተካሄደ ነው። ከምንም በላይ ደግሞ በርካቶች በጉጉት የምጠብቁት የአውሮፓ የዝውውር መስኮት እንደሆነ ይታወቃል። በዚህኛው መረጃችን ያው እንደ ልማዳችን ቼልሲ ዛሬም ተጫዋች አስፈርሟል። በየመረጃዎቻችን አስተውላችሁ ከሆነ ቼልሲ ተጫዋች እንዳስፈረመ እየነገርናችሁ ነው። ተረኛው ፈራሚም ታውቋል። የቼልሲ በጣም አስደናቂ ነው። በአጠቃላይ የቼልሲ የዝውውር መስኮት ጨምሮ ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ሲቲ እያለን ታላላቅ ክለቦች በዝውውር መስኮቱ ምን አይነት እንቅስቃሴን እያደረጉ ነው የሚሉ መረጃዎችን በስፋት እያደረስናችሁ ቆይታ የምናደርግ ነው የሚሆነው። ውድ ቤተሰቦቻችን፣ እናንተ ውድ አድማጮቻችን ምርጫችሁ አድርጋችሁን ከ28 ሺህ በላይ subscriber ያለው ቃል ስፖርት የዜናው ቻናላችን ጋር ቆይታ ስታደርጉ like፣ subscribe፣ share ማድረግ እንዳይረሳ ከልብ ነው የምናመሰግነው። ሀሳብ አስተያየትም ካላችሁ ልታጋሩን ትችላላችሁ። የአገር ቤት ርዕሰ ጉዳይ እናስቀድም። ውድ ቤተሰቦቻችን በኢትዮጵያ ፕሪሚየር ሊግ ዛሬ ወሳኝ ወሳኝ መርሃ ግብሮች ነበሩ። ወደ ሶስት የሚጠጉ መርሃ ግብሮች ነበር የተካሄዱት። በኢትዮጵያ ፕሪሚየር ሊግ 29ኛ ሳምንት መርሃ ግብር የሊጉ መሪ ኢትዮጵያ ንግድ ባንክ ከሻሸመኔ ከተማ ጋር ያደረጉትን ጨዋታ 2-0 በሆነ ውጤት አሸንፈዋል። የንግድ ባንክን የማሸነፊያ ግቦች አዲስ ግደይና ሱሌማን ሐሚድ ከመረብ ማሳረፍ ችሏል። ሻሸመኔ ከተማ መሸነፉን ተከትሎ ከኢትዮጵያ ፕሪሚየር ሊግ ወደ ታችኛው ሊግ መውረዳቸውን አረጋግጠዋል። ያው ሀምበሪቾ ዱራሜን ተከትሎ የሚወርደው ቡድን ማለት ነው ሻሸመኔ ከተማ። በአሁኑ ሰዓት በኢትዮጵያ ፕሪሚየር ሊግ ኢትዮጵያ ንግድ ባንክ 60 ነጥቦችን ይዞ አንደኝነቱን እንዳስጠበቀ ነው። ከዛ በተረፈ እንደ ወልቂጤ ከተማ ያለ ቡድን 20 ነጥቦችን ይዞ መትረፉን ሲያረጋግጥ ሻሸመኔ ከተማና ሀምበሪቾ ዱራሜ መውረዳቸውን አረጋግጧል። ሌላ ጨዋታ ወልቂጤ ከተማ ከሀምበሪቾ ዱራሜ ጋር ያደረጉትን ጨዋታ መድን ተክሉና ጋዲሳ መብራቴ ባስቆጠሯቸው ግቦች አሸናፊ ሆነዋል። 2-0 ሲያሸንፉ ታዲያ የመውረድ ስጋት ውስጥ የነበረው ወልቂጤ ከተማ በሚቀጥለው ዓመት በኢትዮጵያ ፕሪሚየር ሊግ መቆየቱን ከወዲሁ አረጋግጧል። ስለሆነም ሻሸመኔ ከተማና ሀምበሪቾ ዱራሜ ወራጅ ሆነዋል ማለት ነው። እነኚህ ሁለት ጨዋታዎች በተመሳሳይ ሰዓት እንዲደረጉ የተፈለገበት ዋነኛ ምክንያት በተለይም ደግሞ ሻሸመኔ ከተማና ወልቂጤ ከተማ መካከል አንዳቸው ይተርፋሉ በሚል ነበረና በዚህ መሰረት ወልቂጤ ተርፏል። የሊጉ መሪ ኢትዮጵያ ንግድ ባንክ ወሳኝ ቀጣይ መርሃ ግብሩን ሰኞ ሳምንት ቅዳሜ ከኢትዮጵያ መድን ጋር እንደዚሁ የሚያደርግ ነው የሚሆነው። የኢትዮጵያ ፕሪሚየር ሊግን አጠቃላይ ውጤት ማለዳ ላይ በሚኖረን ስፖርታዊ መረጃችን በስፋት እናጠቃልላችኋለን። ዛሬ ሌላኛው ኢትዮጵያ ውስጥ የመጡ እንግዶች እንደነበሩ ይታወቃል። በተለይም ኢትዮጵያ የ2029ን የአፍሪካ ዋንጫ ለማዘጋጀት ስራዎችን እየሰራች እንደሆነ በስፖርትና ባህል ሚኒስትሩ እንደተነገረ ነግረናችሁ ነበረ። ታዲያ የቀድሞ ተጫዋቾች ኢትዮጵያ ሲገኙ እንደነ ካኑና አሞኮቺ ያሉ የቀድሞ የናይጄሪያ ብሔራዊ ቡድን ተጫዋቾች አምባሳደር በማድረግ ጥረቶች ተጀምረዋል የሚሉ መረጃዎች ወጡት። በካፍ ፕሬዚዳንትም ጋር ተወያይተዋል ተብሏል። ይህ የሚሳካም ከሆነ በተለይም የሆቴልና ስቴዲየም ዝግጅት እንደዚሁም የት ከተሞች ላይ ጨዋታዎቹ ይደረጋሉ የሚለው ጉዳይ ወደ ስራ ይገባል ነው የተባለው። ከዚህም በተጨማሪ እነ አሞካቺ ከካፍ ጋር በአማካሪነት እንደሚሰራና ያም ካፍ ላይ ተጽዕኖ በማሳደር በኩል ጥሩ ሚና ይወጣዋል የሚሉ መረጃዎች ነው የወጡት። ኢትዮጵያም በ2029 የሚደረገውን የአፍሪካ ዋንጫ ለማዘጋጀት ጥረት እያደረገች እንደሆነ ይታወቃል። ወደ ባህር ማዶ መረጃዎቻችን እንሻገር። ዛሬ ለየት ያለው ነገር በተለይም እንግሊዝ ብሔራዊ ቡድን ከስሎቫኪያ ጋር በነበራቸው ጨዋታ ኮቢ ማይኑ ቋሚ ሆኖ መጀመሩ ነው። የእንግሊዝ ሚዲያዎች በሙሉ ሲያሰራጩት ነበረ። በተለይም ሶስቱ አናብስቶች ምሽት በነበራቸው ጨዋታ ላይ ዴክላን ራይስ፣ ኮቢ ማይኑ እና ቤሊንግሃምን ወጣቶቹን አጣምረው ነበር የተጠቀሙት። የኮቢ ማይኖ ቋሚ መሆን ለመጀመሪያ ጊዜ ነው በ professional ጨዋታ ለእንግሊዝ ብሔራዊ ቡድን ቋሚ ሆኖ ሲጀምር ማለት ነው። በርካቶች legend ኦች ጋሪ ሳውዝጌትን ሲጨቀጭቋቸው ከነበሩት ነገር አንደኛው ኮቢ ማይኖን እንዲጠቀሙ ነበር። በስተመጨረሻም ኮቢ ማይኑ በዚህ ዓመት አይተነው ባየነው ዓመት ለእንግሊዝ ብሔራዊ ቡድን በትልቅ ጨዋታ የመጀመሪያ አሰላለፍ ውስጥ ገብቶ በእርግጥ ለመጀመሪያ ጊዜ አይደለም ለእንግሊዝ ብሔራዊ ቡድን በአውሮፓ ዋንጫ ሲጫወት፣ ግን የመጀመሪያ አሰላለፉ ሲገባ ለመጀመሪያ ጊዜ ነውና ለእሱ የእግር ኳስ ሕይወቱ ትልቅ ቀን ነበረ ዛሬ። በአጠቃላይ ከኮቢ ማይኖም ከእንግሊዝ ብሔራዊ ቡድን ጋር የተያያዙ መረጃዎችን እንመለስባቸው። የካታላኑ ክለብ ባርሴሎና ያለፈውን ዓመት በውሰት በክለቡ ካሳለፈው ፖርቹጋል የፊት መስመር ተጫዋች ጆ ፌሊክስ ጋር እንደማይቀጥሉ በይፋ አስታውቀዋል። ፖርቹጋል የፊት መስመር ተጫዋች ጆ ፌሊክስ ባለፈው ዓመት ከአትሌቲኮ ማድሪድ በውሰት ባርሴሎናን መቀላቀሉ ይታወሳል። በተጨማሪም ባርሴሎና ከስፔናዊ ተከላካይ ስፍራ ተጫዋች ማርኮስ አሎንሶ ጋርም በነፃ ዝውውር መለየታቸው ይፋ ተደርጓል። ሌላኛው በውሰት ከማንቸስተር ሲቲ ያስፈረሙት የነበረው ጆዋ ካንሴሎ በበኩሉ በተመሳሳይ በባርሴሎና እንደማይቀጥልና ወደ ክለቡ እንደሚመለስ ይፋ ተደርጓል። ያልተጠበቀ ነው። በተለይም የጆዋ ፌሊክስ እና የካንሴሎ መልቀቅ ያልተጠበቀ ነው። በእርግጥ ንግግሮችን ሲያደርጉ እንደነበረ መረጃዎች ሲወጡ ነበረ ከእናት ክለቦቻቸው ጋር። ሁለቱም ተጫዋቾች በባርሴሎና መቆየትን ያስቀድሙ ነበር። ዴኮም ሁዋን ላፖርታም ይቆያሉ እያሉ ነበረ። ግን እነኚህ ሁለት ተጫዋቾች እንደማይቀጥሉ ታውቋል። ሃንሲ ፍሊክ በጉዳዩ ላይ ያሉት ነገር የለም እስካሁን። ግን ባርሴሎና በማህበራዊ ትስስር ገጹ ዛሬ ይፋ ያደረገው ትልቁ መረጃ ጆዋ ፌሊክስ ወደ አትሌቲኮ ማድሪድ፣ እንደዚሁም ወደ ማንቸስተር ሲቲ ጆዋ ካንሴሎ፣ በተጨማሪም ደግሞ ስፔናዊ ተከላካይ አሎንሶ ጋር ደግሞ በነፃ መለየታቸው ይፋ ተደርጓል። ሌላ የተጠናቀቀው ዝውውር የጣሊያን ሴሪኤ ክለብ ዩቬንቱስ ብራዚሊያን የመሃል ሜዳ ተጫዋች ዳግላስ ሉዊዝን ከአስቶን ቪላ ማስፈረማቸውን ዛሬ ይፋ አድርገዋል። የ26 ዓመቱ የመሃል ሜዳ ተጫዋች ዳግላስ ሉዊዝ በዩቬንቱስ እስከ 2029 የሚያቆየውን የ5 ዓመት ኮንትራት ፈርመዋል። ዩቬንቱስ ለተጫዋቹ ዝውውር በ4 ዓመት ተከፍሎ የሚያልቅ 50 ሚሊዮን ዩሮ ወጪ እንደሚያደርጉም ነው በመረጃው የተካተተው። እንደዚሁም ይህ ተጫዋች በአርሰናል በጥብቅ ይፈለግ ነበር፣ በተለይም ባለፉት 2 ዓመታት፣ ግን በስተመጨረሻም ቱሪን ሆኗል የዚህ ተጫዋች መዳረሻ። እዛው ጣሊያን ቆይተን ፔትሮ ዜሌንስኪ የ30 ዓመቱ ተጫዋች ናፖሊን በዚህ ክረምት እንደሚለቅ ወኪሉ አረጋግጧል። በስፋት ስሙ ከኢንተር ሚላን ጋር ቢያያዝም እስካሁን በኢንተር ሚላንና በተጫዋቹ መካከል የተደረገ ምንም አይነት ግንኙነት የለም ብሏል ፋብሪዚዮ ሮማኖ። ተጫዋቹ ግን በይፋ ከናፖሊ እንደሚለያይ ተረጋግጧል። ባየር ሙኒኮች ተጨማሪ ገንዘብ ወይም ደግሞ ጠቀም ያለ ገንዘብ ይዘው ጆናታን ታህን ለማስፈረም ዳግም የባየር ሌቨርኩሰንን በር ሊያንኳኩ ነው ተብሏል። ተጫዋቹ አስቀድሞ ተናግሯል። መጫወት የምፈልገው ለባየር ሙኒክ ነው በሚቀጥለው የውድድር ዓመት ብሎ በሁለቱ ክለቦች ማለትም በባየር ሙኒክ እና በባየር ሌቨርኩሰን መካከል ንግግሮቹ ቀጥለዋል። ሁሉ ነገር አሁን የባየር ሙኒክ ያለው ጆናታን ታህ ነው። ላቪ ኬልዌልን ይፈልጋል ቢባልም እየሰራበት አይደለም፣ እንደ ስካይ ስፖርትም ዘገባ ማለት ነው። ስለሆነም ጆናታን ታህን በተመለከተ አዲስ የዝውውር ሂሳብ ባየር ሙኒክ ለማቅረብ ተዘጋጅቷል። ይህ ደግሞ ለማንቸስተር ዩናይትድ እጅግ በጣም መልካም የሚባለው ዜና ነው፣ ማቲያስ ዴላይትን በማግኘት ሂደት ላይ። ሌላኛው የጣሊያን ብሔራዊ ቡድን ዋና አሰልጣኝ ሉቻኖ ስፓሌቲ በቀጣይ በኃላፊነታቸው እንደሚቀጥሉ የሀገሪቱ እግር ኳስ ፌዴሬሽን ከውሳኔ መድረሱ በዛሬው ዕለት ተገልጿል። ብሔራዊ ቡድኑ ከአውሮፓ ዋንጫ ውድድር ባልተጠበቀ ሁኔታ ነበረ በስዊዘርላንድ ተሸንፎ የተሰናበተው። ቢሰናበትም ግን አሰልጣኝ ሉቻኖ ስፓሌቲ በአሰልጣኝነታቸው እንደሚቀጥሉ የጣሊያን እግር ኳስ ፌዴሬሽን ኃላፊው ጋብርኤል ግራቬኒ በዛሬው ዕለት አረጋግጠዋል። አሰልጣኝ ሉቻኖ ስፓሌቲ ቢያንስ እስከ 2026 ዋንጫ ድረስ ማለት ነው የዓለም ዋንጫ ድረስ ሀገረ ጣሊያንን በአሰልጣኝነት እየመሩ እንደሚቀጥሉ ተረጋግጧል። እሳቸውም ከስዊዘርላንድ ጨዋታ በኋላ አስተውላችሁ ከነበረ በሰጡት ጋዜጣዊ መግለጫ ላይ በተለይም ተጫዋቾቹን አላወቅኳቸውም፣ ጊዜ ያስፈልግ ነበረ እንደዚህ አይነት ውድድሮች ላይ ለመሳተፍ ተጫዋቾችን በደንብ ማወቅ ነበረብኝ። አብዛኞቹ አሰልጣኞች ቢያንስ ከብሔራዊ ቡድኑ ጋር 20 ጨዋታዎችን አድርገው ነበረ። እኔ ያንን እድል አላገኘውም እና ለብሔራዊ ቡድኑ በጊዜ መሰናበት ኃላፊነቱን እወስዳለሁ ማለታቸው ይታወቃል። አሁን ደግሞ የጣሊያን እግር ኳስ ፌዴሬሽን ኃላፊ ጋብርኤል ግራቫና አረጋግጧል። ሉቻኖ ስፓሌቲ እስከ 2026 የዓለም ዋንጫ ድረስ በጣሊያን ብሔራዊ ቡድን አሰልጣኝነት እንደሚቀጥሉ። ላውታሮ ማርቲኔዝን እንመልከት። በጣም አስደናቂ ጊዜን እያሳለፈ ይገኛል። ከሀገሩ አርጀንቲና ጋር በኮፓ አሜሪካ ምሽት ያስቆጠራቸውን ሁለት ግቦች መታሰቢያነታቸው ለሊዮኔል አንድሬስ ሜሲ ይሁንልኝ ብሏል። ላውታሮ ማርቲኔዝ እስካሁን ለሀገሩ አርጀንቲና በአጠቃላይ ባደረጋቸው የኮፓ አሜሪካ ውድድሮች 13ኛ ጨዋታውን ነው ያደረገው። 9 ግቦችን ማስቆጠር ችሏል። በጣም አስደናቂ የሚባል አቋም ላይ ይገኛል። ይህ ተጫዋች ብዙ የተዘመረለት አይመስልም፣ ግን ደግሞ እንዴት አስደናቂ ተጫዋች እንደሆነ በደንብ እየተመለከተን እንገኛለን። ሌላኛው መረጃችን ውድ ቤተሰቦቻችን ከወደ እንግሊዝ ፕሪሚየር ሊግ ያገኘናቸው ናቸው። ከእንግሊዝ ፕሪሚየር ሊግ ክለቦች፣ ተጫዋቾች እንደዚሁም ደግሞ ቡድኖች ጋር የተያያዙ ሰፋ ያሉ መረጃዎችን ይዘናል። Like፣ subscribe፣ share እያደረጋችሁ በድጋሚ ከቃል ስፖርት የዜናው ቻናላችን ጋር መልካም ቆይታ ተመኘን። ዌስትሃም ዩናይትዶች ቤን ጆንሰን በነፃ እንደለቀቁት ይፋ አድርገዋል። ኢፕስዊች ታውን የተጫዋቹ ዋነኛ ፈላጊ ናቸው። ዌስትሃም ዩናይትድ ጋር በነፃ መለየቱ ይፋ ተደርጓል። ያው የፈረንጆቹ June 30 ስለደረሰው ውድ ቤተሰቦቻችን ከዚህ በኋላ ያው ኮንትራት ነፃ የሚሆኑ ተጫዋቾች ወይም ደግሞ በዚህ ውድድር ዓመት ኮንትራታቸው የሚጠናቀቅ ከዛሬ ጀምሮ ከክለቦች በነፃ ነው የሚሰናበቱትና ዌስትሃም ዩናይትዶች ቤን ጆንሰን በነፃ ክለቡን እንደለቀቀ ዛሬ ይፋ ሲያደርጉ ኢፕስዊች ታውን ደግሞ ተጫዋቹን ለማስፈረም ጥረት እያደረገ ነው ተብሏል። ዌስትሃም ዩናይትዶች ከጆርጂያ ብሔራዊ ቡድን ጋር በጣም አስደናቂ ጊዜን እያሳለፈ የሚገኘው የጆርጂያና የሜትስ ክለብ፣ የጀርመኑ ክለብ ማለት ነው፣ የፊት መስመር አጥቂ የሆነውን ጆርጂስ ሚኪታዲዝን ለማስፈረም ፍላጎት አላቸው ተብሏል። ሚኪታውዚድን በማስፈረም ሂደት ላይ ግን አስቀድመው ሞናኮች እየሰሩበት እንደነበረ ይታወቃል እንደ ዘጋርዲያን ዘገባ ከሆነ። ነገር ግን ዌስትሃም ዩናይትዶች ይህን አጥቂ ፈልገውታል። በአውሮፓ ዋንጫ ከሀገሩ ጋር እያሳለፈ የሚገኘው ጊዜ ላይ በርካቶች ካደነቁት ተጫዋች አንደኛው ጆርጂስ ሚኪታውዝ እንደሆነ ይታወቃል። ይህን ተጫዋች በማስፈረም ሂደት ላይ በሞናኮና በዌስትሃም ዩናይትድ መካከል ፉክክር ይኖራል ተብሎ ነው የሚጠበቀው። የሰሜን ለንደኑ ክለብ ቶትንሃም እንግሊዛዊን ወጣት ተከላካይ ስፍራ ተጫዋች አርች ግሬን ከሊድስ ዩናይትድ ለማስፈረም እንደዚሁ ንግግር ላይ ናቸው ተብሏል። የ18 ዓመቱ ተጫዋች አርች ግሬ ቶትንሃምን መቀላቀል እንደሚፈልግ የተገለጸ ሲሆን በቀጣይ ክለቦቹ ከስምምነት ይደርሳሉ ተብሎ ይጠበቃል። ብሬንትፎርድ አስቀድሞ ይህን ተጫዋች ለማነጋገር ጥረት እያደረገ ነበር፣ ግን የተጫዋቹ ምርጫ ቶትንሃም ሆትስፐርስ ሆኗል። ሊድስ ዩናይትድ ተጫዋቹን ለማስፈረም ከብሬንትፎርድ የቀረበላቸውን ጥያቄም እንደዚሁ ውድቅ አድርገውታል ነው የተባለው። ስለሆነም ቀጣይ ድርድሮች በቶትንሃም ሆትስፐርስ እና በሊድስ መካከል ይቀጥላሉ። ንግግሮቹ በተለይም ይህን የ18 ዓመት ወጣት ተጫዋች ወደ ቶትናም ያመጡታል ተብሎ ነው የሚጠበቀው። አንጌ ፖስቴኮግሉ በጣም የሚያደንቁት ተጫዋች ነው ተብሏል። የሰሜን ለንደኑ ክለብ ቶትናምም እንግሊዝን ወጣት ለማስኮብለል በጣም ተቃርበዋል ነው የተባለው። ማንቸስተር ሲቲዎች በዝውውር መስኮቱ ብዙ እየሰማን አይደለም። በእርግጥ ወጣት ተጫዋች አስፈረሙ ከቼልሲ፣ ከአርሰናል አፍ ላይ የነጠቁት ተጫዋች ነው። በነገራችን ላይ ውድ ቤተሰቦቻችን አርሰናል ተጫዋቹን ለማስፈረም ጥረት እያደረገ ነበር፣ ግን ሲቲ ተጫዋቹን ከቼልሲ ገዝቶታል። አርሰናል ምንም እንኳን ተጫዋቹን አስቀድሞ አነጋግሮት የነበረ ቢሆንም አሁን ደግሞ ማንቸስተር ሲቲን የሰማነው የባየር ሙኒኩን ጀርመናዊ አማካይ ጆሹዋ ኪሚችን እየተከታተለ ነው ተብሏል። አርቢ ሌፕዚጉንም ዳኒ ኦልሞንም ሁኔታዎች እያጠኑ ነው ተብሏል። በተለይም የጃክ ግሪሊሽ ነገር አስተማማኝ አይደለም ተብሏል። በማንቸስተር ሲቲ ቤት ሰሞኑን በተለያዩ ማህበራዊ ትስስር ገጾች ላይ ከጃክ ግሪሊሽ ጋር የተያዙ በጣም አስገራሚ ምስሎች እየወጡ ነው። ምናልባትም እግር ኳስ ላይ ትኩረት እያደረገ አይደለም ተጫዋቹ። ፔፕ ጋርዲዮላን በዚህ ጉዳይ ላይ ሀሳባቸውን አጋርተው ነበረና ምናልባት ይህን ተጫዋች ሊለቁት ይችላሉ። እንደ አማራጭ ደግሞ የሌፕዚጉ ዳኒ ኦልሞ ተይዟል። የአማካይ ስፍራው ላይ ደግሞ ጆሹዋ ኪሚችን እንደ አማራጭ ይዞታል ነው የተባለው። ይህ ተጫዋች በትንሹ 20 ሚሊዮን ፓውንድ እንደሚያስወጣ ይታወቃል። ጆሹዋ ኪሚች። ቼልሲ እንደለመደው ተጫዋች አስፈርመዋል። በየመረጃዎቻችን ቼልሲ ተጫዋች እንዳስፈረመ ደርሰናችሁ ነበር። ተረኛው ፈራሚም ታውቋል። የምዕራብ ለንደኑ ክለብ ቼልሲ እንግሊዛዊን የመሃል ሜዳ ተጫዋች ኬረን ዲውስብሪ ሃልን ከሌስተር ሲቲ ለማስፈረም ከስምምነት ደርሰዋል። 30 ሚሊዮን ፓውንድ በ6 ዓመት ኮንትራት ለማስፈረም ነው ከስምምነት የደረሱት። ተጫዋቹ በዛሬው ዕለት ሕክምና ምርመራውን በማጠናቀቅ በይፋ በቀድሞ አሰልጣኙ ኤንዞ ማሬስካ የሚመራውን ቼልሲ የሚቀላቀል ይሆናል። ያው ቼልሲዎች ደግሞ በነገው ዕለት ተጫዋቹን ከሕክምና ምርመራው በኋላ ይፋ ያደርጉታል ተብሎ ነው የሚጠበቀው። በጣም አስደናቂው ተጫዋች ወደ ቼልሲ መጥቷል። ባለፈው የውድድር ዓመት በኤንዞ ማሬስካ ስር ሲሰለጠን እንደነበረ ይታወቃል። እሳቸው ደግሞ አሁን የቼልሲ አዲሱ አሰልጣኝ ናቸውና በሚያውቀው አሰልጣኝ ስር የሚሰለጥን ይሆናል ማለት ነው። ይህ ተጫዋች ለብራይተን ለመፈረም የሕክምና ምርመራውን ለማድረግ ከጫፍ ደርሶ እንደነበረ ይታወቃል። ሌስተር ሲቲ ማይክል ጎልዲንግን ለማስፈረም እንዲሁ ከቼልሲ ጋር ከስምምነት ደርሷል። በውሉ ላይ ምንም አይነት መልሶ የመግዛትም ሆነ ከሽያጭ የሚገኝ ገቢ የለም። ይህ የማይክል ጎልዲንግ ዝውውር ከኬረን ዲውስብሪ ሃል ዝውውር ጋር ምንም የሚያገናኘው ነገር የለም። ሁለቱም ራሳቸውን የቻሉ ዝውውር ነው። ኬረን ዲውስብሪ ሃልን ወደ ቼልሲ ሲመጣ እንደዚሁ ደግሞ ማይክል ጎልዲንግ ወደ ሌስተር ሲቲ ያመራል ማለት ነው። ሁለቱም በገንዘብ የተካሄዱ ዝውውሮች ናቸው። በጣም አስገራሚ ነገር ንጎሎ ካንቴን ከሌስተር ሲቲ፣ ዌስሊ ፎፋናን ከሌስተር ሲቲ፣ ቤን ቺልዌልን ከሌስተር ሲቲ፣ ዳንኤል ድሪንክ ዋተርን ከሌስተር ሲቲ፣ ኬረን ዲውስብሪ ሃልን ከሌስተር ሲቲ ቼልሲ እና ሌስተር ሲቲ በዝውውር መስኮቱ የተዋደዱ ይመስላል። አብዛኞቹን የሌስተር ሲቲ ምርጥ ተጫዋቾች የሚያስፈርመው ክለብ የምዕራብ ለንደኑ ክለብ ቼልሲ ሆኗል። ሌላኛው ቼልሲ ያለፉትን 2 ዓመታት ብቻ ለዋናው ቡድን ምንም ጨዋታ ያላደረጉ ወጣት ተጫዋቾችን በመሸጥ ከ250 ሚሊዮን ፓውንድ በላይ አግኝተዋል። የቼልሲ አካዳሚ ወጣት ተጫዋቾችን ካሉበት ይሰበስባል፣ በውሰት በተለያዩ ክለቦች ይሰጣል። ለዋናው ምንም ሳይጠቀም ተጫዋቹ በውሰት ባመሩበት ክለብ በሚያሳዩት አቋም እንግዲህ ቢዝነሱን አጧጡፎታል። ለአብነት ያክል ኦማሪ ሃችሰን አሁን ለኢፕስዊች ታውን በ22.5 ሚሊዮን ለመሸጥ የተስማሙትን ተጫዋች ማለት ነው። ከአርሰናል አካዳሚ በነፃ ነው አምና ያስፈረሙት። በውሰት ለኢፕስዊች ሰጡት፣ እዛው በቋሚነት ሸጡት። በጣም አስደናቂ ዝውውር ነው የፈጸሙት። በቼልሲ ፕሮጀክት ውስጥ ተጫዋቾች በተለይም ይሸጣሉ፣ የገንዘብ balance ኡን ለመጠበቅ ማለት ነው፣ financial fair play ው። ለዛም ነው ይሄ ሁላ ተጫዋች እያስፈረሙ የሚገኙት። በየዕለቱ በመረጃችንም ቼልሲ ተጫዋች አስፈረመ የምንላችሁ balance ኡን የጠበቀ ስራ ስለሚሰሩ ነው። እና ዘንድሮ እንግዲህ ቼልሲ በጣም አስደናቂ ስራን በዝውውር መስኮቱ እየሰራ ነው። በኒውካስል ዩናይትድ እና በሊቨርፑል መካከል ሲደረግ የነበረውን ኒውካስልን በተለይ አጣብቂኝ ውስጥ ከቶት የነበረው የፋይናንስ ችግር በሌላ ተጫዋች ለመቅረፍ ከጫፍ ደርሰዋል። ኒውካስል ከኖቲንግሃም ፎረስት ጋር ለኤሊዮት አንደርሰን የቀረበላቸውን ጥያቄ ተቀብለዋል። ይህን ተጫዋች በስምምነት የሚሸጡት ከሆነ አስቀድመው ሌላም ተጫዋች ስለሸጡ ማለት ነው ከነበረባቸው የፋይናንስ ችግር ይላቀቃሉ ማለት ነው። ስለሆነም የ financial fair play ሕግ ጥሰት ስለማይኖርባቸው አንቶኒ ጎርደንን በመሸጥ ሂደት ላይ በስርዓት ከሊቨርፑል ጋር መደራደር ይችላሉ ማለት ነው። ጠቀም ያለ ገንዘብም ሊጠይቁባት ይችላሉ ተብሎ ነው የሚጠበቀው። ሊቨርፑል ያው ኒኮ ዊሊያምስን እንደ አማራጭ ይዟል። ሌላ ጥሩ አማራጭ አድርጎ የያዘው የኒውካስል ዩናይትዱን ይሄን ተጫዋች ነበረ አንቶኒዮ ጎርደንን፣ ግን አሁን ለሊቨርፑል ሌላ አጣብቂኝ ውስጥ የሚከተው ሆነዋል። ብዙ ነገር ጠብቄ ነበር ወደዛ ያመራሁት ብሏል። ግን የእግር ኳስ አንዱ አካል ነው ብሏል። ኢብራሂም ኮናቴ በፈረንሳይ ብሔራዊ ቡድን ውስጥ ተጠባባቂ ወንበር ላይ መሆኑን ተከትሎ በሰጠው ሀሳብ ማለት ነው፣ ከመጀመሪያ ጨዋታ በፊት ቦታዬ ምን እንደሆነ አውቅ ነበር፣ እናም በጣም ያበሳጫል። ነገር ግን በሜዳ ላይ ከሜዳም ውጪ ስራዬ ምን እንደሆነ አውቃለሁ። 100% ብቁ የሆነ አቡን ተጠባባቂ ወንበር ላይ በፍጹም አይቀመጥም ነበረ ብሏል። ያው የሰሞኑ የሳሊባ ብቃትና በርካታ ጫናዎች ዲዲየር ዴሾፕ ላይ ከደረሰ በኋላ ኢብራሂም ኮናቴን ተጠባባቂ ወንበር አስቀምጠው ኦፔሜካኖና እንደዚሁም ዊሊያም ሳሊባን ይጠቀማሉ። ይህንን ተጫዋች ተጠባባቂ አድርገውትና አንድ ወር ከግማሽ ሙሉ አልተጫወትኩም ነበር፣ ብዙ ተዘጋጅቼ ነበር፣ ግን የእግር ኳስ አንዱ አካል ነው ብሏል። አሁን በተጠባባቂ ወንበር ላይ ነው። እስካሁን ቋሚ ጨዋታን ለፈረንሳይ ብሔራዊ ቡድን እንዳላረገ ይታወቃል። የሊቨርፑሉ ተጫዋች በተጠናቀቀ የውድድር ዓመት ከቨርጅል ቫንዳይክ ጋር ጥሩ ጥምረት ነበራቸው። በሊቨርፑልም በተገኘ ውጤት ውስጥ በትልቁ ሚና ከነበራቸው የተከላካይ ስፍራ ተጫዋቾች አንደኛው ኢብራሂም ኮናቴ እንደነበረ ይታወቃል። የሊቨርፑል የቅድመ ውድድር ዘመን ልምምድ በሚቀጥለው ሳምንት ይጀመራል። በቅድመ ውድድር ዘመን ያው በርካቶች የሚጓጉት አዲስ ተጫዋች ሲፈርም እንደሆነ ይታወቃል። ዘንድሮ ግን በሊቨርፑል ቤት ከዚህ ይልቅ አዲሱ አሰልጣኝ አርኔ ስሎት ይጠበቃሉ። ከአውሮፓ ዋንጫ የተሰናበቱ ተጫዋቾቻቸውንና እንደዚሁም ጥሪ ያልተደረገላቸውን ከክለቡ ጋር የሚገኙ ተጫዋቾችን ይዘው የቅድመ ውድድር ልምምዳቸውን በሚቀጥለው ሳምንት በይፋ ሊቨርፑሎች ይጀምራሉ። ሊቨርፑሎች የቫሌንሺያና የጆርጂያ ኮከብ ግብ ጠባቂ ጆርጂ ማማርዳሽቪሊን ለማስፈረም ከቫሌንሺያ ጋር ንግግር አድርገዋል። በጣም አስደናቂ ጊዜን ከጆርጂያ ብሔራዊ ቡድን ጋር አሳልፏል። ይህ ተጫዋች በተለይም በፖርቹጋል ጨዋታ ላይ የነበረው ሚና እጅግ በጣም አስደናቂ እንደነበረ ይታወቃል። አንድ መረጃ ስላስገረመን እናደርሳችሁ። ጆ ጎሜዝ ለሊቨርፑል አንድም ግብ አላስቆጠረም። በርካቶች ይሄንን ጾም በአርኔ ስሎት ስር ይፈተዋሉ እያሉ ነው ግብ ያለማስቆጠርን። እስካሁን ጆ ጎሜዝ ለሊቨርፑል አንድም ግብ አያስቆጥርም። ሰባት ዋንጫዎች ግን አሳክቷል። ሃሪ ኬን በእግር ኳስ ሕይወቱ 406 ግቦች ሲኖሩት አንድም ዋንጫ አላሳካም። በጣም ስላስገረመን ነው መረጃው የደረስናችሁ። ኮሞ ስፖርት ክለብ ከማንቸስተር ዩናይትድ በነጻ የለቀቀውን ፈረንሳይን ተከላካይ ራፋኤል ቫራንን ለማስፈረም ጥረት እያደረገ እንደሆነ ይታወቃል። ዛሬ ታዲያ ራፋኤል ቫራን ከሴስክ ፋብሬጋስ ጋር ፊት ለፊት ተገናኝተው ብዙ ነገር አውርተዋል ነው የተባለው። ሌሎች ክለቦች የተጫዋቹ ፈላጊ ናቸው፣ ንግግሮችንም እያደረጉ እንደሆነ ይታወቃል። ግን ኮሞ ስፖርት በጣም የተቃረበ ቡድን ነው። ሴስክ ፋብሬጋስ አሰልጣኝ ብቻ ሳይሆን የክለቡ አነስተኛ ድርሻ ባለቤት እንደሆነ ይታወቃልና ራፋኤል ቫራን ወደዚህ ቡድን እንዲመጣ ይፈልጋል። በዛሬውም ዕለት ፊት ለፊት ተገናኝተው ንግግሮችን እንዳደረጉ ነው መረጃዎች የወጡት። አለን ሺረር የቀድሞ የፕሪሚየር ሊግ ተጫዋች ሉዊስ ቫን ኒስተልሮይን ወደ ማንቸስተር ዩናይትድ በአሰልጣኝ staff አባልነት መመለስን አስመልክቶ ሀሳቡን አጋርቷል።
በተለይም የሩድ ቫን ኒስተልሮይ ወደ ማንቸስተር ዩናይትድ መመለስ ይበልጥ የሚያሻሽለው ሆላንዳዊን የራስመስ ሆይሉንድን ብቃት ነው ብሏል። ይህ ዴንማርካዊ ተጫዋች እንግዲህ በማንቸስተር ዩናይትድ ቤት በተጠናቀቀ የውድድር ዓመት የመጀመሪያ ዓመቱ ስለሆነ ብዙ ትችትን ባያስተናግድም ግን መብቃት ያለበት ነገር እንዳለ ተመልክተናል። በተለይም በአጨራረስ ደረጃ ታዲያ ይህ ሆላንዳዊ ራስመስ ሆይሉንድን ለማገዝ ጥሩ አማራጭ ይሆናል ብሏል። ለሆይሉንድ ዓመቱ ከባድ ነበር፣ ግን በመጨረሻ ሰዓት ያስቆጠራቸው 16 ግቦች ጥሩ ነበሩም ብሏል አለን ሺረር። ራስመስ ሆይሉንድ ባለፈው የውድድር ዓመት በ season ኑ 16 ግቦችን በደካማው ማንቸስተር ዩናይትድ ውስጥ ማስቆጠር ችሏል። በአውሮፓ ሻምፒዮንስ ሊግ ከምድብ ባላለፈው ማንቸስተር ዩናይትድ ውስጥ አምስት ግቦች ነበሩት። የአውሮፓ ዋንጫ ማጣሪያም ሁለተኛ ከፍተኛ ግብ አስቆጣሪ ነበረ። ከ CR7 ክርስቲያኖ ሮናልዶ እኩል ሰባት ግቦች ነበሩት። ገና 21 ዓመቱ ነው። ያው በተለይም የ position አቋቋም ችግርና የእግር ኳስ የኳሷን አጠቃቀም ሁኔታ ላይ በደንብ መሻሻል ያለበት ተጫዋች እንደሆነ ሳጥን ውስጥ ተመልክተናል። ታዲያ ይህንን ተጫዋች በማሰልጠን ሂደት ላይ ሆላንዳዊ ሩድ ቫን ኒስተልሮይ ተመራጩ ሰው መሆኑ ልክ ነው ብሏል አለን ሺረር። እና አዲሱ የማንቸስተር ዩናይትድ የአሰልጣኝ staff አባላትን ይቀላቀላል የተባለው ሆላንዳዊ ሩድ ቫን ኒስተልሮይ ለራስመስ ሆይሉንድ ፍቱን ሰው ነው እየተባለ ነው። ቪክተር ሊንድሎፍ ከቱርክና ከፖርቹጋል ሊጎች ጥያቄ ቀርቦለታል። ማንቸስተር ዩናይትድ ይህን ተጫዋች በመሸጥ ሂደት ላይ እስካሁን ግልጽ ያለ ነገር ባይሰጥም ግን በዝውውር list ውስጥ እንዳለ ይታወቃል። ማንቸስተር ዩናይትድ ጥሩ የሚባለውን ተተኪ በተለይም ደግሞ እንደ ጀረድ ብሬንዝዋይት እና ዴላይትን የሚያገኝ ከሆነ ሊሸጠው የሚችለው ተጫዋች ውስጥ አንደኛው ቪክተር ሊንድሎፍ ነው ብሏል ቲም ቶክ። ሌላኛው የኢኔኦስ ሰዎች በዚህ ክረምት በሚያደርጓቸው ዝውውሮች ላይ በተለይም ሶስት ተጫዋቾችን በዋነኝነት ይዘዋል ነው የተባለው። ማኑኤል ኡጋርቴ፣ ማቲያስ ዴላይት እና ጆሽዋ ዜርኪስን ከ150 ሚሊዮን ፓውንድ ባነሰ ዋጋ ለማስፈረም ድርድሮቹ ቀጥለዋል ነው የተባለው። ዛሬም ማንቸስተር ዩናይትዶች ድርድሮችን ሲያደርጉ እንደነበረ ይታወቃልና በአጠቃላይ በውስጥ በቦርዱ የተካሄደው ውይይት ከ150 ሚሊዮን ፓውንድ እንዳይበልጥ ነው የነኚህ የሶስት ተጫዋቾች ዋጋ። ኮቢ ማይኑ ዛሬ በእንግሊዝ ብሔራዊ ቡድን ቋሚ መሆኑን ነገርናችሁ። ተሰጥኦ ጥሩ ጅምር የሚሰጥ ይመስለኛል፣ ነገር ግን ጠንክሮ መስራት ወደ ላቀ ደረጃ እንድትገባ የሚረዳ ነው ብሏል ኮቢ ማይኑ። ለዚህ ነው እግር ኳስ መጫወት የምወደው። በትልቅ አጋጣሚዎች፣ በትልቅ ጨዋታዎች ራሴን ካላገኘሁኝ፣ በትልቅ ደረጃ ካላሸነፍኩኝ ማደግ አልችልም ብሏል። በእያንዳንዱ ጨዋታ ላይ ወይም በእያንዳንዱ ጊዜ ላይ ጥሩ ነገር ለማድረግ ለብሔራዊ ቡድኔም ለክለቤ ማንቸስተር ዩናይትድ አደርጋለሁ ብሏል። ከማንቸስተር ዩናይትድ አካዳሚ ጋር በተያያዘ ሀሳቡን አጋርቷል። ማንቸስተር ዩናይትድ ከልጅነት ጀምሮ የምወደው ክለብ ነበረ። ነፃነት ያለው ቡድን ነው። በደንብ ማደግ የሚቻልበትን ቡድን ነው። በዛ ሜዳ ላይ መጫወት ለእኔ ትልቅ እድገት ነበረ ብሏል። ደግሞም ኳስ ጋር በፍቅር እንድወድቅ ካደረጉኝ ምክንያቶች አንደኛው በማንቸስተር ዩናይትድ በልምምድ ማዕከል ውስጥ ማደጌ ነው ብሏል። ለማንቸስተር ዩናይትድም በሚቀጥለው season የተሻለውን ሁሉ ለማድረግ ራሴን እያዘጋጀው ነው ብሏል። ተሰጥኦ ቢያስፈልግም ግን ጥረት ወሳኙ ነገር ነው ብሏል። ኦሌ ዋትኪንስም ስለ ኮቢ ማይኑ ሀሳቡን አጋርቷል። ስለ እርሱ ብዙ መናገር አልችልም፣ ሁሉንም ነገር ተቆጣጥሯል። እርሱ በኳስ ላይ ያለው መረጋጋትን ባህሪ እጅግ በጣም ነው የምወድለት ብሏል። ኮቢ ማይኑ በርካቶች እያደነቁት የሚገኙት ያው ከእድሜው አንጻር በተለይም ኳስን ተቆጣጥሮ በእርጋታ የሚጫወትበትን መንገድ በርካቶች ያደንቁለታል። ኮቢ ማይኖንም በተመለከተ የእንግሊዙ የፊት መስመር አጥቂ ኦሌ ዋትኪንስ የእሱ የመረጋጋት ባህሪን በጣም እወድለታለሁ ብሏል። ዛሬ በጣም ያስገረመን መረጃ ቀደም ብለን ያልናችሁ በተለይም ብራይተን ያንኩቡ ማታን ከኒውካስል ዩናይትድ በ30 ሚሊዮን ዩሮ ሊገዛ ነው። ማንቸስተር ዩናይትድ በ40 ሚሊዮን ዩሮ በተለይም ጀደን ሳንቾንም ሜሰን ግሪንውድን የሚገዛው አጥቷል። የሜሰን ግሪንውድን እንኳን ያው በአንዳንድ image ያበላሻል በሚል የክለብን ይቅርና ጀደን ሳንቾን መሸጥ አልቻለም ማንቸስተር ዩናይትድ። ኒውካስል ዩናይትድ ግን ለብራይተን እንግዲህ 30 ሚሊዮን ዩሮ በላይ ብራይተን ያንኩባ ሚንቴን ሸጧልና እንዴት ከማንቸስተር ዩናይትድ እነኚህ ተጫዋቾች አልወጡም በሚል በርካቶች በማህበራዊ ትስስር ገጽ ላይ እየተቀባበሉት ያሉት መረጃ ነው። ይሄም የሆነበት ዋነኛ ምክንያት ማንቸስተር ዩናይትድ ለተጫዋቾቹ የሚከፍለው ሳምንታዊ ደሞዝ ችግር ሆኗል ተብሏል። ሌላኛው ዛሬ በ Transfer News ስካይ ስፖርት ጀርመኒም ጭምር ይፋ የተደረገው ማንቸስተር ዩናይትድ በይፋ ከባየር ሙኒክ ጋር ድርድር ማድረግ ጀምረዋል። በማቲያስ ድላይት ጉዳይ ማለት ነው። ለማንቸስተር ዩናይትድ መግቢያችን ላይ እንዳልናችሁ ከጆናታን ታህን ለማስፈረም የሚደረገው ድርድር ቀጥሏል። በባየር ሙኒክ እና በባየር ሌቨርኩሰን ጆናታን ታህ የሚመጣ ከሆነ ማቲያስ ድላይት 100% ከባየር ሙኒክ ይለቃልና ለማንቸስተር ዩናይትድ ጥሩ የሚባል አጋጣሚ ይመስላል። ሌላኛው አንጌ ፖስቴኮግሉ ስለ ካይ ሃቨርትዝ ሀሳባቸውን አጋርተዋል። በሚያደርጋቸው እንቅስቃሴዎች በጣም ብልጥ ተጫዋች እንደሆነ ማየት ችያለሁ። ወደፊት ለመጫወት የሚያስችል ትናንሽ ቦታዎች አብዛኛውን ጊዜ ማግኘት ይቻላል። እንደ ፔናልቲ ሳጥን ውስጥ ከገባም ጨራሽ አጥቂ ነው። አርሰናልም የጀርመን ብሔራዊ ቡድንም በዚህ ተጫዋች እድለኞች ናቸው። Space ን የሚጠቀምበትን መንገድ በጣም አደንቅለታለሁ ብሏል። ሰሞኑን ትልቁ ርዕሰ ጉዳይ ደግሞ በተለይም ከበርካቶች አድናቆት እያገኘ የሚገኘው የአርሰናሉ የፊት መስመር አጥቂ ካይ ሃቨርትዝ ነው። የዚህ ተጫዋች ወጥ ብቃትን ማሳየት በአርሰናልም በጀርመን ብሔራዊ ቡድንም አርሰናል ምናልባትም ከ9 ቁጥር አጥቂ ላይ ፊቱን እንዲያነሳ ሊያደርገው ይችላል። በጣም አስደናቂ ጊዜን እያሳለፈ የሚገኘው ካይ ሃቨርትዝም በቶተንሃም ሆትስፐርሱ አሰልጣኝ አንጌ ፖስቴኮግሉ ተደንቋል። በተለይም አንዴ ፔናልቲ ሳጥን ውስጥ ከገባ ጨራሽ የሚባል ነው። ትናንሽ ቦታዎችን የሚጠቀምበትን መንገድ በጣም አስደናቂ ነው ብሏል። አራት የእንግሊዝ ክለቦች ቱርካዊን የፌነርባቼ የግራ መስመር ተከላካይ ፌርዲ ካንዲጉሉን ለማስፈረም እየሞከሩ ነው ተብሏል። አርሰናል ከባለፈው የውድድር ዓመት ጀምሮ የሚፈልገው ተጫዋች እንደነበረ ይታወቃል። ክለቡን አነጋግሯል። ክለቡም ለአርሰናል ምላሽ ሰጥቷል። አርሰናል የቀረው ነገር በክለቡ ፌነርባቼ ማለት ነው የቀረበውን የዝውውር ሂሳብ ያውቃልና አርሰናል በቀጣይ ለዚህ ተጫዋች የግራ መስመርም ተመላላሽ እንደመሆኑ መጠን ለአርሰናል ፍቱን መፍትሄ ይሆናል ተብሎ ነው የሚጠበቀው። በእርግጥ ጣሊያናዊውን ተጫዋች ለማስፈረም ጥረት እያደረጉም ስለሆነ በተወሰነ መንገድ እዚህ ተጫዋች ላይ ትኩረት ያጡ ይመስላሉ አርሰናሎች። በእርግጥ አሁን ፉክክሩ ደርቷል። በቀጣይ አርሰናል ይፋዊ ጥያቄ ያቀርባል ተብሎ ነው የሚጠበቀው። በተለይም ከፌነርባቼ ጋር ካደረጉት ውይይት በኋላ ያው የተጫዋቹ የዝውውር ሂሳብ ቁርጥ ያለው ለአርሰናል ስለተነገረው ማለት ነው። በቀጣይ አርሰናል በዚህ ዝውውር ላይ ምን አይነት እንቅስቃሴ ያደርጋል የሚለው ይጠበቃል። ግን ተፎካካሪዎች በዝተዋል። አራት የፕሪሚየር ሊግ ክለቦች ይህን ተጫዋች በማስፈረም ሂደት ከአርሰናል ጋር ፉክክር ውስጥ ይገባሉ ተብሏል። አርሰን ቬንገር ሀሳባቸውን አጋርተዋል። አርሰናል በጣም የምወደው ክለብ ነው፣ ልቤን እዛው ትቼው ነው የወጣሁት ብሏል። ለ22 ዓመት እንግዲህ በዛ ክለብ እንዳሰለጠነው ይታወቃል። በህይወቴ እያንዳንዷ ደቂቃ ለዚህ ክለብ እየሰጠው ነበረ። አርሰናል ደግፋለሁ፣ ለዘላለም የምወደውም ክለብ ነው። ዘንድሮ አርሰናል ዋንጫውን እንደሚያሳካ እርግጠኛ ነኝ ግል ብለዋል። እሳቸው ባሰለጠኑት ሚኬል አርቴታ ይሰለጥናል ቡድኑ። ብዙ ነገር ሲሻሻል ተመልክቻለሁ። ይህ የምወደውና የምደግፈው ክለቤ ዋንጫውን ዘንድሮ እንደሚያሳካ እርግጠኛ ነኝ። ለአርሰናል ሁሉንም ነገር አደርጋለሁ ብሏል። አሁንም ቢሆን በአርሰናል ውስጥ ማንኛውንም ነገር የሚፈልጉት ካለ ለመርዳት ዝግጁ ነኝ ብለዋል። አርሰን ቬንገር በጣም የሚወዱት ክለብ እንደሆነ ጠቁመዋል። በእርግጥ በአርሰናል ቤት ቦታ እንግዲህ በተለይም በቦርድ ውስጥ ስራ ሊሰጣቸው እንደነበረ በመረጃዎች ሰምተናል። በአርሰናልም ቤት እንግዲህ ይሄ ስራቸውን የሚያገኙ ከሆነ በይበልጥ ለክለቡ ቀርበው የሚሰሩ ይሆናል። እሳቸው ግን ይህ ክለብ ዋንጫ ይገባዋል፣ ልቤ አሁንም ያለው አርሰናል ጋር ነው፣ 22 ዓመት የሰራውበትን ቤቴ ነው ብለዋል። Invincible ን ታሪካውን ዋንጫ በአርሰናል እንዳመጡ ይታወቃሉና እኚህ ሰው በቀጣይ አርሰናልን በማገዝ ሂደት ላይ እንደሚሳተፉም ጠቁሟል። ቲምቶክ ሌላ ዛሬ ይዞት የወጣው አንደኛው መረጃ በእርግጥ በፋብሪዚዮ ሮማኒዮም በዴቪድ ኦርኔስቴም አልተረጋገጠም። የማንቸስተር ዩናይትድ ተወካዮች ጀደን ሳንቾን ለገበያ እንዳቀረቡት ይታወቃልና አርሰናሎች የመግዛት ፍላጎት ካላቸውም ተጫዋቹን እንዳቀረቡ ነግረዋቸዋል። ግን አርሰናል ጀደን ሳንቾን በዚህ ሰዓት ያስፈርመዋል ተብሎ አይጠበቅም። ቲም ቶክ ግን ይህን መረጃ ይዞት ወጥቷል። በማንቸስተር ዩናይትድ በኩል ማንኛውም የሚገዛ ክለብ ካለ ክፍት እንደሆኑና አርሰናልም መግዛት ከፈለጉ ተጫዋቹን ማንቸስተር ዩናይትድ ለመነጋገር ዝግጁ እንደሆኑ አሳውቋቸዋል ተብሏል። ግን አርሰናል በፍጹም ይህንን ተጫዋች ያመጣዋል ተብሎ አይጠበቅም። መረጃውን ግን ቲም ቶክ ይዞት ስለወጣ ነው ያደረስናችሁ። ቃል ስፖርት የዜናው ቻናላችን ላይ ናችሁ ውድ ቤተሰቦቻችን። የዝውውር መስኮት፣ የአውሮፓ ዋንጫ፣ ኮፓ አሜሪካ እየተካሄዱ ይገኛሉ። እኛም ያገኘናቸውን መረጃዎች ከስር ከስር ወደ እናንተ እያደረሰ እንገኛለን። ከ28 ሺህ በላይ subscriber ያለው ቃል ስፖርት የዜናው ቻናላችን ቤተሰብ መሆን ካሻችሁ subscribe አድርጉን። ሀሳብ አስተያየታችሁን ለምታጋሩን ለወዳጅ ዘመድ share ያደረጋችሁልና like ያደረጋችሁ ቤተሰቦቻችንን ግን አስቀድመን ከልብ አመሰግን። ጥቂት ደቂቃዎችን ቆይተን በርከት ያሉ ስፖርታዊ መረጃዎችን ዳግም ይዘንላችሁ እንመለሳለን። እስከዛው ለነበረን ጊዜ ከልብ አመስግነን በደህና ቆዩን።